መጨማለቅ አያስፈልግም። በምታምኑት እመኑ፣ ግን እኛ ላይ አትድረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ በትናንትናው ዕለት እጅግ በጣም ህዝበ ሙስሊሙን ያስቀየመ፣ ህዝበ ሙስሊሙን ቁጣ ያስነሳ አንድ ጨምላቃ ባለጌ ሰው ነበረ። በፌስቡክ ረሱል ሰለላሁ ዐለይሂ ወሰለምን ሲሳደብ የነበረው መልኡን የእጁን አግኝቷል። ማንም እየተነሳ ማንም እምነት ላይ ማንም እንትን ላይ አፉን መክፈት አይችልም። ከዚህ በኋላ ሌሎቻችሁም እንደዚህ እየወጣችሁ አፋችሁን የምትከፍቱ ልትማሩበት ይገባል። አረብ ሀገርም ያላችሁ ኢትዮጵያም ያላችሁ እንከባበር፣ አትጨመላለቁብን። ስፈልግ በእንጨት ስፈልግ በድንጋይ አምልክ። ማንም የራሱን እምነት ማክበር እንዳለበት ሁሉ የሰውን እምነትን ማክበር አለባችሁ ብዬ አስባለሁ። እንግዲህ የደረሰውን መረጃ ላጋራችሁ። ዛሬ ጠዋት የሱሉልታ ክፍለ ከተማ የጸጥታ ኃላፊዎች ጋር በተደረገው ውይይት ልጁ በቁጥጥር ስር አውለውታል። ለጊዜው የህዝብ ቁጣ ማብረጃ እንዳይሆን ለዚህ ጉዳይ ባለቤት ያስፈልገዋል። ይህንን ጉዳይ በአስቸኳይ የፌዴራል መጅሊስ ጉዳይ እንዲይዘውና ጠበቃ ተመድቦ እስከ መጨረሻው እንዲከታተሉ ካልተደረገ ልክ እንደ ልጅ ያሬድ ይለቁታል፣ አደራ ተብሏል። አዎ፣ እንደ ልጅ ያሬድ አሁን በክርስቲያኖችን ሲሳደብ ሲጨማለቅ ቤተክርስቲያን ሲሳደብ ነበረ። እሱም በቁጥጥር ስር ውሎ በ3 ቀኑ ነው በ2 ቀኑ ተፈቷል። ይሄም ልጅ እንደዛ እንዳይሆን የኢትዮጵያ እስልምና መጅሊስ ኃላፊነቱን ወስዳችሁ እስከ ጥግ መሄድ አለባችሁ። እናንተ ናችሁ ልታስከብሩ የሚገባችሁ። እኛማ አቅም የለንም። እኛ ያለን አቅም ምንድነው? ሚዲያ ላይ ድምጽ መሆን ነው። ልጅ ያሬድ እንግዲህ አፉን ከፍቶ እንደዛ ተጨማልቆ ቤተ ክርስቲያን ላይ ተፈቷል፣ ተጨማልቆ ማለት ነው። አሁን ደግሞ ይሄም ጭምልቅ ህዝቡን ቁጣውን ለማብረድ ብላችሁ ከሆነ ያሰራችሁት እኔ እንጃ፣ ልብ ልብ ተሰምቷችኋል። በነገራችን ላይ ኢትዮጵያ ሙስሊሞች ላይ እያደረጋችሁ ያለው ነገር በጣም የሙስሊሙ ዝምታውን በዝቷል። እናንተም ተዳፍራችሁ ልብ ልብ ተሰምቷችኋል ማለት ነው። እና ድጋሚ እንደዚህ አይነት ቆሻሻ ቃላቶችን እንዳይጠቀም እሱም ሆነ ሌሎቹ መማር ስላለባቸው የኢትዮጵያ ሙስሊሞች የኢትዮጵያ የእስልምና ጉዳይ መጅሊሱ አሁንም በጥብቅ ሊከታተለውና ይሄንን ባለጌ ቆሻሻ ሰውዬ ቅጣቱን ሊያገኝ ይገባል። ባለጊዜ ነን፣ ኦሮሞ ነው፣ እንትና ነው ተብሎ እስልምናችን ረሱላችን መሰደብ የለበትም። ረሱል ሰለላሁ ዐለይሂ ወሰለም በእንደሱ በቆሻሻ አፍ አይሰደቡም። ገባችሁ አይደለ? እስልምናችሁ ከኦሮሞነታችሁ ከእስልምናችሁ ከበለጠ፣ ከረሱል ከበለጠ እንግዲህ እናንተ ናችሁ የምታውቁት። ያም እየተነሳ የእምነት ቦታዎችን፣ ያም እየተነሳ ረሱልን መልእክተኞችን የሚሳደብ፣ በየትኛውም እምነት ያሉትን የሚያመልኩበትን ነገር የሚሳደቡ ጋጠ ወጦች ልክ እንደዚህ ሰውዬ ልክ መግባት አለበት። ይሄ ሰውዬ እንደ ልጅ ያሬድ ህዝቡን ቁጣውን ለማብረድ ብላችሁ ዝም ብላችሁ በ3 ቀን በ4 ቀን ከፈታችሁት እውነትም የኢትዮጵያ ሙስሊሞች ተንቀናል፣ ተደፍረናል፣ ከተናቅን ቆይተናል። ግን ሰው እንደሌለ በቃ ለድኑ የሚቆረቆር እንደሌለ ነው የምታሳዩን ማለት ነው። ከዚህ በፊት ያ ሁሉ መስጊድ ፈረሰ፣ ያ ሁሉ ወንድሞቻችን ሸሂድ ሆኑ። ግን ምንም በወሬ ነው ሁሉም የቀረው፣ ወለ መጅሊስ ወለ መንግስት። በህግ ጠለላ ስር ውሏል። የሚገባውን ቅጣት መሰጠት አለበት። በዚህ አጋጣሚ ድምጽ የሆናችሁ ዚያድ ቲዩብ ቦታውን በመጠቆም ሱሉልታ እንደሚገኝ ሙሉ ያለበትን ቦታ የልጁን አካባቢ ተናግሮ ነበረ። ጀዛከላ ኸይር መግቢያችን ላይ ያለው ማለት ነው። በሱ ወንድማችን ጥቆማ መሰረት ነው በቁጥጥር ስር ሊውል የቻለው። ምን ያክል ሚዲያ ተጽዕኖ እንዳለው እወቁ። ህዝብን አክብሩ። የእምነት ቦታን የእምነት አባቶችን አክብሩ። እየተነሳ ያም አፉን አይክፈት። መንግስት፣ ዘር፣ ብሔር ምናምን ቅብር ጥሶ ከእምነት የሚበልጥ ነገር አይደለም። ልጅ ያሬድን ባለፈው ክርስቲያኖችን ተሳደበ፣ አዋረደ፣ ቤተ ክርስቲያንን ተሳደበ፣ 3 ቀን አሰሩት፣ ከዛ ፈቱት። እንደዚህ እየታሰሩ እየተፈቱ የሚቀጥሉ ከሆነ ከስህተታቸው አይማርም። ሌላም ሰው በዚህ መልኩ ይቀጥላል ማለት ነው። የልብ ልብ ይሰጣቸዋል። ምንም የሚደረጉት ነገር የለም። ለህዝቡም ብቻ ቁጣውን ለማብረድ ሲባል ብቻ ታስራላችሁ፣ ከዛ በ3 ቀኑ ትፈታላችሁ። ይሄ ማይንፋ ማይንፋ።
በሌላ በሁሉም ነገር አላችሁ አላችሁ አላችሁ፣ በእምነታችን ግን እስከ ሞት ነው የምንሄደው። አይበቃችሁም እንዴ? የሰራችሁት ግፍና መከራ ይበቃል። ማንም እየተነሳ ረሱል ላይ አፉን ሊከፍት አይችልም። እንዲሁም ሌሎቻችሁ ከዚህ በፊት ሳዑዲ አረቢያ ያሉ እህቶቻችን ነበሩ እንደዚህ የሚጨማለቁት። ሳዑዲ ግን ይኸው ነጃትን አይታችኋል። ነጃት የዛኔ ረሱልም ስትሳደብ አላህን ስትሳደብ ነው ለሳዑዲ ሹርጣ አሳልፈው ሰጧት። ይኸው እስካሁን እስር ቤት ነው ያለችው። እስካሁን ማለት ነው ትማቅቃለች። የኢትዮጵያ መንግስትም ለእምነት ክብር ሊኖርህ ይገባል እንዴ! ልክ እንደ ሳዑዲ መንግስት መቀመቅ ማስገባት ነው። ነጃት ይኸው ከአመት በለጣት እስር ቤት ከገባች አስባችሁታል። እና ማንኛችንም በየትኛውም አካባቢ በየትኛውም ሀገር ልንኖር እንችላለን። እምነትን አንንካ፣ የእምነት አባቶችን አንንካ፣ ረሱልን አንሳደብ፣ ቁርአንን አንሳደብ፣ ቤተ ክርስቲያንን፣ መጽሐፍ ቅዱስን፣ ቅዱስ ቁርአንን አንሳደብ። እራሳችሁን ችላችሁ ዘራችሁን፣ ብሔራችሁን ተሰዳደቡ እንደለመደባችሁ ማለት ነው። ይሄ ክፍታፍ አፉን ሲከፍት ቅርሻታ ሲቀረሽ ይኸው አሁን በቁጥጥር ስር ውሏል ማለት ነው። በዚህ አጋጣሚ የሱሉልታ ክፍለ ከተማ የጸጥታ ኃላፊዎችን በደንብ አድርጌ እጅግ በጣም ክብርና ምስጋና ይገባችኋል። በጣም ነው የምናመሰግነው ማለት ነው። እህት ወንድሞቼ፣ ይሄ ነገር ታስሯል ተብሎ ጸጥ ማለት የለብንም። አሁንም ፍርዱን እንዲያገኝ ውሳኔ እንዲወሰንበት መጅሊሱ ላይ ተጽዕኖ ማድረግ አለብን ብዬ አስባለሁ። መረጃውን share like አድርጉት። እንኳን ደስ ያላችሁ። ታስሯል።